ዓለምን እንደ ጠላው አሻሮ ሊያነኩሯት ዝሆኖቹ እነሆ ተፋጠዋል። ያበጠው ሊፈነዳ ነው። ከዓለም ጫፍ እስከ ጫፍ እየተሰማ ነው። አሜሪካ በስንት ልፋትና በበርካታ ሴራዎች የገነባቸውን በአንድ ፑቲን በተባለ የምድር ጉድ ምድረ በዳ ሊሆን ነው እያሉ ነው። ዓለምን እንደ ፒዛው ቂጣ ሊያገላብጧት የዓለማችን አጥለቅላቂው ጦር ወንድ ነኝ ያለ ይሞክረኝ ሲል አንድ ለእናቱ ሺህ ለጠላቱ የተባለለት የበረዶ ድብ ቭላድሚሮቪች ፑቲን ከፊት አሰልፈውት የምዕራቢያንን ጦር እያራደው ነው። ኔቶ ብርክ ብርክ እያለው ነው ተብሏል። ምክንያቱም ግጥሚያው የዓለማችንን የኒኩሌር ጣሪያ ከነካቸው አባት ሀገር ሩሲያ ጋር ነውና ነው ነገሩ። ቀውስ ቸርቻሪዋ አሜሪካ ግን በዚህ መሃልም ሆና መሳሪያዎቿን ለመቸብቸብ የሩሲያን ቀይ መስመር ተጠንቅቃ በልበለው ማለቱን በአዛውንቱ ጆ ባይደን በኩል መርጣን የታየችው። አዛውንቱ ጆ ባይደን ፑቲን እባክህ ማለትም ጀምረዋል ነው የተባለው። ዳር ይዞ እሳት መሞቅ የማይታሰብ ነው ያለው የሩሲያ ጦር ግን ዋሽንግተን ጓዳ የሚደርሰው ሰይጣን ሁለት አሊያም ደግሞ ሳርማት የተሰኘውን ኒውክሌር ተሸካሚ ሚሳኤል አሜሪካን ሳማት ተብሎ በፑቲን መዳፍ ቸብ ቸብ ተደርጎ ተመርቋል ነው የተባለው። ህልም ተፈርቶ ሳይተኛ አይታደርም እንዲሉት ታዲያ ዓለምም የፈራችው ጦርነት ቀኑን ጠብቆ ዝሆኖቹን አንገት ለአንገት አስተናንቆ ከተፍ ብሎባታል። አትውጠው ነገር ምን ታደርግ የተባለ ነው ምድር። የኢትዮጵያን የምጥ ቀን ያመጡት አሜሪካ መሩ የምዕራቡ ኃይል ግን አዋላጅ የሌለው ምጥ በአባት ሀገር ሩሲያ ጦር ገጥሟቸዋል ነው የተባለው። በ2 ወራት ውስጥ ዓለማችን ግዙፍ ጦርነት ይነሳባታል ይላሉ። ይህንን ያሉት የሰርቢያው ፕሬዝደንት ናቸው። ሰውነታቸው እየራደ ነው። ፑቲን በአሁኑ ቆምጠጥ ብሏል ሲሉ የተናገሩትም የሃንጋሪው ሰውም የለንበትም እያሉ ነው። ከሩሲያ ጋር መጋጨቱ አላስፈላጊ ብቻ ሳይሆን ምድርን ጽልመት ማልበስ ነው እያሉ ነው። ኢትዮጵያ ውስጥ ዳግም የተነሳውን ሶስተኛውን ጦርነት ውድ ዋጋ እያስከፈለ የቀጠለ ዓለም መብረቃዊ ያሉትን የመጀመሪያውን ጥቃት በማገዘም የኢትዮጵያ ሕዝብ ስላልወገናቸው ነው ተብሏል። ምዕራቢያኑ ስነ ስርዓት ያለውና አስገራሚ ጦር ሲሉ ህወሓትን ሲያሞካሾ፣ በዚያ በኩል ግን የሚያጠፋቸው ኃይል መጥቶባቸዋል። በተቃራኒ የተጓዘው የዓለም ዋልታ ሶስተኛው ጦርነት አድርሶ ዛሬም በዚያው መንገድ እየተጓዘ የኢትዮጵያን ስቃይ እያራዘመው ነው። ነገር ግን ሳይደግስ አይጣላም እንዲሉት ታዲያ እነርሱም የማይገፉት ተራራ ከተፍ ብሎባቸዋል። በዚህ ባህሪው የሚታወቀው ኢፍትሐዊ ነጋዴ ዓለም ዩክሬን ላይ ከቦ ያቀጣጠለው ጦርነት ዓለምን በወራት ዕድሜ በሚለካ የኒውክሌር ጦርነት አፋፍ ላይ አቁሟታል ነው የተባለው። ቭላዲሚር ፑቲን እንዳሁኑ ተቆጥተው አያውቁም። የሰርቢያው ፕሬዝደንት እንደሚሉት ከሆነ በ2 ወራት ውስጥ ዓለማችን ግዙፍ ጦርነት ላይ እንደምትቆም ዛሬ ማስጠንቀቂያ እየሰጡ ነው። የሩሲያ ቲቪም ቢሆን ምዕራቢያን ሰይጣን ሁለት ሲሉ በቅጽል ስሙ የሚጠሩትን አህጉር አቋራጩን ባላስቲክ የኒውክሌር ሚሳኤል እያሳየ ነው። ይህንን ለገላመጠንም እንጠቀመዋለን ብለዋል ሩሲያኖቹ። ቮድካቸውን እየጨለጡ ወደ ጦር ግንባር የሚተሙትም ሀገር ወዳድ ኢትዮጵያን ደግሞ ሰውነትን ያርዳሉ ነው የተባለው። እውቅ የሀገሪቱ ፖለቲከኞችና ልሂቃንን እየጋበዘ እያናገረም ነው። የሩሲያ ብሔራዊ ቴሌቪዥን አሁን ላይ ተጠምዷል። የቲቪው እንግዶችም ምዕራቢያኑ በዩክሬን በኩል ሩሲያን ለማውደም እዚህ ድረስ ከዘመቱ እኛም ቀድመን እናወድማቸዋለን እያሉ ነው። እንዲህ አይነት ነገር በሩሲያን በኩል አይሰራም። አሜሪካም ለፑቲን በሚስጥር ማስጠንቀቂያ እየላከች ነው። ፑቲን ዩክሬን ላይ የኒውክሌር weapon ከተጠቀመ ሩሲያ እንድትጠፋ ማረጋገጫ ሰጥተዋል እንደማለት አይነት ነው ሲሉ ነው ባይደን እያስጠነቀቁ ያሉትም። ሌሎች የጨነቃቸው ደግሞ ጊዜው ሳይረፍድ ከሩሲያ ጋር በአስቸኳይ ንግግር ይጀመር እያሉ በመወትወት ላይ ናቸው። ምዕራቢያኑ ግን በእብሪት ተወጥረዋል። የሩሲያ መንግስት ግን ለዘመቻው የሚፈለጉ ኃይሎችን በቅርብ ጊዜ የወታደራዊ ሕይወት ውስጥ የነበሩትን አንድም ሳያስቀር ወደ ጦር ግንባር ብሏቸዋል። ፑቲን በአሁኑ አስከፍተዋል የተባለውም ለዚሁ ነው። አንዲት ሴት እንዳለችው ከሆነ የ52 ዓመት አጎቷ የአስቸኳይ ሀገራዊ ዘመቻ ጥሪ ወረቀት ደርሶታል ትላለች። ዛካመንስኪ ከተባለችው የሩሲያ ከተማ ወደ ማሰባሰቢያ ማዕከል በአውቶቡስ የሚሄዱ በርካታ ጎልመስ ያሉ ተጓዦችም ቮድካ እየጠጡ ወደ ስፍራው እየጨፈሩ ሲሄዱም ታይተዋል። ያኒኒማቫ የተባለች ዩልዳ ዩዲ ከተማ ነዋሪ ጋዜጠኛ እንዳለችው ከሆነ የ38 ዓመቱ ባሏ ወታደርነት ምን እንደሆነ ባያቅም የዘመቻ ጥሪ ወረቀት ደርሶት ሊሄድ እየተዘጋጀ ነው ትላለች። አምስት ልጆች አሉ አይደለም ብለው ሲጠይቁትም እየሳቀ አዎ አላቸው። እነርሱም መለሱና okay ይኸው የጥሪ ወረቀት ብለው ሰጥተውት ሄዱ ትላለች። ሩሲያውያኑ ግን በሀገራቸው ጉዳይ ስለማይደራደሩ ዘመቻውን እየተቀላቀሉት ነው። እሷም ሆነች ሌሎች ሩሲያውያን ዘመቻው ከፊል ሀገራዊ ዘመቻ ጥሪ ነው የሚለውን አይቀበሉም። ሙሉ ሀገራዊ የክተት ጥሪ እንጂ ከፊል ሀገራዊ ጥሪ አይደለም ይሉታል። ለዘመቻው በመንግስት በኩል 300 ሺህ ተጨማሪ ኃይል ይፈልጋል ቢባልም ቦቫ ጋዜጣ ኢሮፓን ጨምሮ በርካታ ታዛቢዎች ግን ከ1 ሚሊዮን በላይ ነው የሚፈለገው፣ ከዛም ራሱ ሊጨምር ይችላል እያሉ ነው። ምክንያቱም የታሰበው አጥለቅላቂ ውጊያ ነውና። በዚህ ሰዓት ላይ አሁን በርካቶች እንደሚሉት ከሆነ ሩሲያ ከሁለተኛው የዓለም ጦርነት ወዲህ እንደዚህ አይነት ሀገራዊ የክተት ጥሪ ያስከተለ ጦርነት በታሪኳ ገጥሟት አያውቅም እያሉ ነው። ሩሲያውያን አሁን ላይ በኔቶ መከበብ በጭራሽ የማይታሰብ ነው ብለዋል። ይህንን የሳበችባቸው ዩክሬንንም እስከ ወዲያኛው እንዳያሰናብቷት ነው የተፈራው። አሁን ላይ ግን ምዕራቢያኑ ክፉኛ እየራዱ ነው። የሶቪየቷን ንግስት ሩሲያን የማንበርከክ የዘመናት ህልምና ሙከራቸው ሁሉ ዛሬም ድረስ በቅዠት ሲያልሙት መታየታቸው የብዙ ሀገራት ልሂቃን ላይ ትልቅ ጥያቄን እየፈጠረ ነው። የዓለም ቁጥር አንድ የኒውክሌር ጦር ትጥቅ በእጇ የያዘችውን ሩሲያን በእጅ አዙር ጦርነት በማዕቀብና በቻሉት ሁሉ የጦር መሳሪያ ጎርፍ ከዩክሬን ድንበር ዝር አትልም ህልማቸው ቅዠት ሆኖ ዛሬ ላይ ሌላ surprise ከወደ ሞስኮ እነሆ እየተባሉ ነው። የዩክሬን ምስራቃዊ ክፍል የልብ ትርታቸው ሰፋፊ ግዛቶችን በወታደራዊ ኃይል የያዘችው ሩሲያ ምዕራቢያንና አሜሪካ ያልጠበቁትን ዱብዳ እነሆ እነኚህ የያዝኳቸው ግዛቶች ላይ ሪፍረንደም እያደረግኩ ነው፣ ከህዝበ ውሳኔ በኋላ እንገናኛለን አይነት አስደማሚ ዜናን አበስራቸዋለች። የዩክሬን ጦርም ቢሆን ይህ ከተሰማ በኋላ አንዳች ጥይት እንኳን ወደ ዶንባስ ግዛት አላዘነበም ነው የተባለው። ዶንባስን የሚያክል እጅግ ግዙፍና ጠቃሚ ቦታን በአሜሪካና በአጋሮቿ በልበለው የተነሳ ዩክሬን ሙሉ ለሙሉ እንዳጣቻቸው አሁን ተረጋግጧል እያሉ ነው። እነኚህ የዩክሬን የልብ ትርታዎች የምንጊዜ ምርጥ ግዛቶቿ በሩሲያው መሪ ቀጭን ትዕዛዝ ህልውናቸው ይወሰናል ማለት ነው። እነ ዶንባስ፣ ሉሃንስክ፣ ኬርሶን የመሳሰሉ የዩክሬን ግዛቶችም በቀጣይ ቀናት ቁርጣቸውን ያገኛሉ። በዚህ ብቻ ግን አይቆምም። ሩሲያ ከ300 ሺህ በላይ የጦር ሰራዊቷን ወደ ጦር ሜዳ ጠርታቸዋለችና። ከሪፍረንደሙ በኋላ ምዕራቢያኑ ይሁን ኔቶ ወይም ደግሞ የተባበሩት መንግስታት ወደ ሩሲያ በገቡት ግዛቶች ዙሪያ አንዲት ትንኮሳ ቢያደርጉ ሩሲያ ያላትን የትኛውንም የጦር መሳሪያ ትጠቀማለች ማለታቸው ነው። ኔቶ በበኩሉ ሩሲያ የኒውክሌር ጦር መሳሪያ ከተጠቀመች በጥቁር ባህር ቅርብ ርቀት ላይ የሚገኘውን ግዙፉን የሩሲያን የኒውክሌር ጦር መሳሪያ አመድ ማድረግ እንችላለን ሲል ነው የዛተው። ሆኖም ግን ኔቶ ከፑቲን ያልጠበቀው መልስ ተሰጥቶታል። ሩሲያ ዓለም ያላቸው ከኒውክሌርም በላይ አስፈሪ የጦር መሳሪያ አሏት። እነኚህን መሳሪያዎችም እንጠቀማለን። በተለይ ደግሞ በዚህ ጦርነት ላይ ከዚህ በኋላ እጃቸውን የሚሰዱ የአውሮፓ ሀገራት ይጠንቀቁ ሲሉ የኔቶን ጨዋታ አፈር ከድሜ አብልተውታል። እኚሁ አጅሬው የተባሉት ፑቲን ሩሲያ ልትጠቀማቸው ትችላለች፣ ዓለምም እስካሁን ያላየው መሳሪያን የተባለው የጦር መሳሪያ ከኒውክሌር በላይ በፈጠነ ሰዓት የተሰጠውን mission ጸጥ ማድረግ የሚችል አስፈሪ ነው መባሉን ተከትሎ ነው በሩሲያ ላይ የቀበጠ እጃቸውን ሲሰዱ የነበሩ እንግሊዝና ጀርመን መለሳለስም አሳይተዋል የተባለው። አሁን እንግሊዝ ዞሮ መገላመጥንም ፈርታለች ነው ነገሩ። ጀርመንም ነዳጅ ፍለጋ እየኳተነች ነው። የኒውክሌር ጦርነት ከተነሳ ሩሲያ ቀድማ ከምታጠፋቸው ሀገራት ውስጥ ደግሞ ሁለቱ መሆናቸው ከዚህ ቀደም መገለጹ የሚታወስ ነው። የዓለም ሕዝብ ፈተና እንደገና በድጋሜ ወደ ዩክሬን ዞሯል። ብዙ የዓለም ሀገራት ፖለቲከኞችም ምድር እንዳትጠፋ ባካችሁ፣ የኒውክሌር ጦርነት በጦር ተጋጣሚዎቹ ብቻ ሳይሆን ሙሉ ምድራችን ያጠፋል በሚል እየመከሩ ነው። ዩክሬን ግን በአሳዛኝ ሁኔታ ልክ እንደ ክሬሚያና ዶንባስ፣ ሉሃንስክ የመሳሰሉ ግዛቶቿን ወደ ሩሲያ ሲጠቃለሉ ከማየት ውጭ አማራጭም የላትም ተብሏል። ወደ ሩሲያ ተጠቀለሉ ማለት ደግሞ የሩሲያ አገር አካል ሆኑ ማለት ነው። እነኚህን ግዛቶች የሚነካ ደግሞ የሚጠብቀው እሳት ይሆናል ማለት ነው። አስፈሪ እየሆነ ነው ነገሩ። ዩክሬንም እየታለለች በምዕራቢያኑ የሞኝ መጫወቻ ካርዶና በቅርብ ዓመታት ካጣቸው ምርጥ ግዛቷ ክሬሚያ በኋላ እነ ዶንባስንም ቁጭ ብላ ሲወሰድ ማየት ብቻ ሆኗል ነገሩ። ታዲያ በዚህ መሃል ላይ ቀውስ ቸርቻሪዋ አሜሪካ ግን የጦር መሳሪያ ንግዷን ለማጧጧፍ ተፍ ተፍ ማለቱ አልቀረም። አሜሪካ የቀውስ ቸርቻሪ ስትሆን ነው እስካሁንም ሀያልነቷን ይዛ የቆየችው የሚታወቅ ነው። አሜሪካ ቀዳሚዋ የጦር መሳሪያ ነጋዴ መሆኗ ግን አሁንም ድረስ እንደተጠበቀ ነው። የአሜሪካ የጦር መሳሪያ ሽያጭ ከውጭ ጉዳይ ፖሊሲዋ ጋር በእጅጉ የጠበቀ ትስስር እንዳለው ይነገራል። አሜሪካ የጦር መሳሪያዎቿንና ጥይቶቿን ለፈለገ የትኛውም ሀገር ስትሸጥ ቆይታለች። ብዙ ጊዜ የጦር መሳሪያዎቹ ሽያጭ ኮንግረስ ወይንም ሕዝቡ በማያውቅበት ሁኔታ ይፈጸማሉ። አሜሪካ ከአፍጋኒስታን ስትወጣ ለታሊባን በገፍ የጦር መሳሪያዎችን ስጦታ ሰጥታ ወጣች ማለትም ይቻላል። አሜሪካ በአፍጋኒስታን የጦር አቅም የሚሆኑ ግዙፍ የጦር መሳሪያዎችን ጥላ በመውጣት ታሊባንን አስታጥቃ እንደወጣችን የሚቆጠረው። ምርጥ የአሜሪካ የጦር መሳሪያዎችን ለአፍጋኒስታን እንዳለ በመተው ወጥታለች። የጦር ሄሊኮፕተሮች፣ የጦር አውሮፕላኖች፣ ጠመንጃዎችና አውቶማቲክ መትረየሶችና ሃምቪ ብረት ለበስ ተሽከርካሪዎችም ይገኙበታል። ይህ የመጀመሪያው አይደለም። አሜሪካ ወንጀለኛ ቡድኖችን፣ ወንበዴ መንግስታትና ሽብርተኞችን በማስታጠቅም ተደጋጋሚ ጥፋቶችን በመፈጸምም ትታወቃለች። አሜሪካ የዓለም የጦርነት ግንባሮችን የአሜሪካ የጦር መሳሪያዎች በመመገብ ይታወቃሉ። አሜሪካ ይህንን የምታደርገው አንዳንዴ በተሰላ መንገድ ወይንም ደግሞ በተለመደ አሰራሯ ነው። የአሜሪካ የጦር መሳሪያ ሽያጭ አሜሪካ እቆምለታለሁ እንደምትለው የዓለም አቀፍ ሰላምና ደህንነት ጋር በእጅጉ የሚጋጭና የሚጣረስ ነው። አሜሪካ ያወጣችውን ሕግ በጭራሽ አትፈጽመውም። በእጅ አዙር እራሷ ትሰብረዋለች። እንዲህ ያለው የአሜሪካ የጦር መሳሪያ ሽያጭ ደግሞ ከፍተኛ ደረጃ ላይ የደረሰው እንደ አውሮፓውያኖቹ በ1970ዎቹ ጀምሮ ነበር። አሜሪካ ከሶቪየት ህብረት ጋር በገባችበት የቀዝቃዛው ጦርነት ዘመን ላይ የጦር መሳሪያዎቿን በብዛት መቸብቸቧ ይነገርላታል። እንደ አውሮፓውያኑ በ1970ዎቹ የአሜሪካ በኒክሰን አስተዳደር አንድ ፖሊሲ አወጣ። የአሜሪካ ጫማዎች በጦር መሳሪያዎች የመተካት ፖሊሲ ነበር። ሀገሪቱ ወታደሮቿን ከመላክ የጦር መሳሪያዎች በመርዳት ቀዝቃዛው ጦርነትን ለማሸነፍ የተዘየደ መላ ነበር። አሜሪካ የጦር መሳሪያዎች በመርከብ እየጫነች የሶቪየት ህብረትን መስፋፋት ለመግታት ታጓጉዝም ነበር። የኒክሰን ዶክትሪን በመባልም ይታወቃል። አሜሪካ የኒክሰን ዶክትሪን በተሰኘው ህጓ አሜሪካ ለአጋሮቿ ወታደሮችን ከመላክ የጦር መሳሪያዎችን ማስታጠቅ ዓላማ አለው። ይህ የኒክሰን ህግም የአሜሪካን የጦር መሳሪያ ሽያጭ በ10 እጥፍም አሳድጎታል። ለኢራን፣ ላኦስ፣ ደቡብ ቪየትናም፣ ካምቦዲያን ጨምሮ ለበርካታ ሀገራት አሜሪካ የጦር መሳሪያዎችንም ሸጣለች። አሁንም ጠምዳ የያዘቻት ኢራን ብትሆንም አሜሪካ አስታጥቃት ነበር። ሀገሪቱ እንደ አውሮፓውያኑ በ1970ዎቹ ለኢራን ሺአ ምርጥ የሚባሉ የጦር መሳሪያዎችን በቢሊዮን ዶላር የሚቆጠር ወጪ ሽያጭንም አከናውናለች። አሜሪካ ለኢራን የጭነት አውሮፕላኖችን፣ ሱፐርሶኒክ ኢንተርፕተሮችን፣ ፋንተም ቦምብ ጣይ ጄቶችና ከምድር ወደ ምድር የሚወነጨፉ ሚሳኤሎችን የሸጠችበት ጊዜ ነበር። 15 ቢሊዮን ዶላር የሚደርስ ሽያጭንም ከኢራን ጋር ማከናወኗ ይገለጻል። ይህ ሽያጭ ግማሽ ክፍለ ዘመን አስቆጥሯል። ከአሜሪካ የዚህ ሽያጭ ዓላማ አሜሪካ በኢራን ያላትን የነዳጅ ዘይት ማስጠበቅና በፐርሺያን ባህረ ሰላጤ የሶቪየት ህብረትን ተጽዕኖ መከላከል ነበር። ይህ ግዙፍ የጦር መሳሪያ ሽያጭ አሜሪካን መልሶ እንደ ጎዳትም ግን ይነገራል። እንደ አውሮፓውያኑ በ1979 የኢራን አብዮት መከሰት አገሪቱን ከንጉሳዊ የመንግስት ስርዓትም ወደ ኢስላማዊ ሪፐብሊክም ለወጠው። ኢራን ከአሜሪካ ሸሪክነት ወደ ባላንጣነትም ተቀየረችባት። አዲሱ የኢራን መንግስትም ሁሉንም የአሜሪካ የጦር መሳሪያ በእጁ ገቡ። ኢራንም ከአሜሪካን ለመፋለም በአሜሪካ የጦር መሳሪያዎችንም ተጠቀመችበት ነው ነገሩ። አሁንም ዳግም ቀዝቃዛው ጦርነት ተጀምሯል። አሜሪካ በቀጥታ ከመዋጋት ይልቅም አሁንም የጦር መሳሪያዎችን መቸብቸቡን ተያይዘው ነው የታየችው። ይህንን ግን አሁን ላይ ፑቲን በተለይ ደግሞ በርካታ ሩሲያውያን ደርሰውበታል ነው የተባለው። በዚህም የተነሳ ውሃ ቅዳ ውሃ መልሶ አይሰራም ብለዋል። ወዲያ ያለችው የሩቅ ምስራቋ የደርባባው ዢ ጂንፒንጓ ቻይና ሳትረሳ ነው ዓለምን እንዲህ ውጥር ያደረጓትም። ባላው ግን የቱ ጋር ይበጠሳል የሚለው የ7 ቢሊዮን ሕዝብ ጭንቅ ሆኗል። መጨረሻውን የሰላም ያደርገው እያልኩኝ የአሁኑን እዚህ ላይ ያሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ። ዓለምን እንደ ጠላው አሻሮ ሊያነኩሯት ዝሆኖቹ እነሆ ተፋጠዋል። ያበጠው ሊፈነዳ ነው። ከዓለም ጫፍ እስከ ጫፍ እየተሰማ ነው። አሜሪካ በስንት ልፋትና በበርካታ ሴራዎች የገነባቸውን በአንድ ፑቲን በተባለ የምድር ጉድ ምድረ በዳ ሊሆን ነው እያሉ ነው። ዓለምን እንደ ፒዛው ቂጣ ሊያገላብጧት የዓለማችን አጥለቅላቂው ጦር ወንድ ነኝ ያለ ይሞክረኝ ሲል አንድ ለእናቱ ሺህ ለጠላቱ የተባለለት የበረዶ ድብ ቭላዲሚሮቪች ፑቲን ከፊት አሰልፈውት የምዕራቢያንን ጦር እያራደው ነው። ኔቶ ብርክ ብርክ እያለው ነው ተብሏል። ምክንያቱም ግጥሚያው የዓለማችንን የኒኩሌር ጣሪያ ከነካቸው አባት ሀገር ሩሲያ ጋር ነውና ነው ነገሩ። ቀውስ ቸርቻሪዋ አሜሪካ ግን በዚህ መሃልም ሆና መሳሪያዎቿን ለመቸብቸብ የሩሲያን ቀይ መስመር ተጠንቅቃ በልበለው ማለቱን በአዛውንቱ ጆ ባይደን በኩል መርጣን የታየችው። አዛውንቱ ጆ ባይደን ፑቲን እባክህ ማለትም ጀምረዋል ነው የተባለው። ዳር ይዞ እሳት መሞቅ የማይታሰብ ነው ያለው የሩሲያ ጦር ግን ዋሽንግተን ጓዳ የሚደርሰው ሰይጣን 2 አሊያም ደግሞ ሳርማት የተሰኘውን ኒውክሌር ተሸካሚ ሚሳኤል አሜሪካን ሳማት ተብሎ በፑቲን መዳፍ ቸብ ቸብ ተደርጎ ተመርቋል ነው የተባለው። ህልም ተፈርቶ ሳይተኛ አይታደርም እንዲሉት ታዲያ ዓለምም የፈራችው ጦርነት ቀኑን ጠብቆ ዝሆኖቹን አንገት ለአንገት አስተናንቆ ከተፍ ብሎባታል። አትውጠው ነገር ምን ታደርግ የተባለ ነው ምድር። የኢትዮጵያን የምጥ ቀን ያመጡት አሜሪካ መሩ የምዕራቡ ኃይል ግን አዋላጅ የሌለው ምጥ በአባት ሀገር ሩሲያ ጦር ገጥሟቸዋል ነው የተባለው። በ2 ወራት ውስጥ።